ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ አስደሳች መረጃ ነው የምለው፣ ምክንያቱም አሁንም እንግዲህ በድጋሚ 337 ወንድሞቻችን በሰላም በትላንትናው ምሽት ወደ ሀገራቸው ገብተው ነበረ። ሁላችንም እንደምናውቀው ሳውዲ ላይ ያሉት እስረኞች በተለይ ወንዶች ላይ የሚደርሰው ጫና በጣም ከፍተኛ በመሆኑ ብዙዎቻችን ድምጽ ሆነናል፣ ብዙዎቻችን ጮኸናል። ባለን አቅም ይመለከተናል ብለን ያው መልእክቱንም ማስተላልፈናል። ነገር ግን አሁን በሚያስደስት ሁኔታ ወደ ሀገር ቤት እየተመለሱ ነው ማለት ነው። ያው ለአምስተኛ ጊዜ ነው አሁን እየተመለሱ ያሉት። ያው በትላንት ምሽት እንግዲህ 337 ወንድሞቻችን በሰላም ገብተዋል። ይሄ ማለት ደግሞ ሁላችንም የሚያስደስተን ነገር ነው። ምክንያቱም እስር ቤት ማንም ገብቶ እንዲቀር እዛ ማንም የሚፈልግ የለም። ምክንያቱም ስቃይ አለ፣ ብቻ የዛ ያለውን ስቃይ ሁላችንም እናውቃለን። ግን አሁን አልሐምድልላ ማለት ነው የቀሩትን ደግሞ በሰላም ወደ ሀገራቸው እንዲመለሱ እንግዲህ የዘወትር ዱዓና ጸሎታችን አይለያቸውም። ምክንያቱም የኛ ዱዓ ይሰራል፣ የኛ ጸሎት ይሰራል። ችግር ላይ ያሉት በተለይ ስቃይ ላይ እስር ቤት ላሉት በሰው ሀገር ምንም ቢሆን እኮ ብንቸገርም ብንታመምም ሞትም ሰርግም ቢሆን እኮ በሀገር ያምራልና ሰው እንኳን ጠያቂ በሌለበት ወቅት ላይ፣ የማያገኙበት ወቅት ላይ እንግዲህ የሰው ሀገር እስር ቤት በጣም የሚከብድ ነገር ነው። ሁላችንም እናውቀዋለን። እንኳን አይደለም እስር ቤት ገብተን ማዳም ቤት እንኳን እንዴት እንደምንሆን ያው እንደ እስር ቤት ነው እኔ የምቆጥረው። ምክንያቱም በጣም ክፉ ማዳም ሲያጋጥመን እንደ እስር ቤት ነው የምቆጥረው። ምክንያቱም ነጻነት የለም፣ አየር እንኳን የማንተነፍስበት፣ በሚገርም ሁኔታ የፀሐይ እንኳን ወይም ደግሞ ብርሃን የሚናፍቃቸው ልጆች እንዳሉ ሁላችንም እናውቃለን። በመስኮት እንኳን ለማየት የሚከለከሉ ማለት ነው። ስለዚህ በሰው ሀገር እንግዲህ ማናችሁም ክፉ አይንካችሁ። ይሄ እንግዲህ የዘወትር ምኞቴ ነው። እንግዲህ እነዚህ 337 ዜጎች ወደ ኢትዮጵያ ሲገቡ እንግዲህ አየር መንገድ ላይ አቀባበል ተደርጎላቸዋል። ያው ምስሉ ላይ እንደምታዩት በጣም በቃ በለቅሶ ነበረ፣ መሬት ሲስሙ ነበረ። ምክንያቱም ስቃዩን ስለሚያውቁት ብዙ ነገር ነበረ እየተካሄደ የነበረው። ሁላችንም እንግዲህ በእነሱ ቦታ ባንሆንም ስቃዩ እንግዲህ ሊገባን ወይም ደግሞ ሊያመን ይገባል ባይ ነኝ። ምክንያቱም ማንም ሰው እስር ቤት ሆኖ ጥሩ ሁኔታ ላይ ነው ተመችቶታል ልንል አንችልም። ምክንያቱም የእስር ቤት በተለይ ደግሞ ሳውዲ ላይ ያሉት ወንድሞችና ወንድሞቻችን በተለይ እህቶቻችንም ጥቃት ይደርስባቸዋል፣ በደል ይደርስባቸዋል። ግን በወንድሞቻችን ባሰ። የትኛውም ዓለም እንዳልኩት የትኛውም ዓለም የትኛውም ብትሄዱ እስር ቤት የሌለ ሰው የለም። በሚገርማችሁ ኢትዮጵያ ውስጥ እንኳን የውጭ ዜጋ የታሰረበት ፍርድ ቤት የሚቀርብበት አጋጣሚ አለ። ግን እንደ ሳውዲ የከፋ የለም። እንደ ሳውዲ ወንድሞቻችን የተሰቃዩበት የለም። እና በጣም ሁላችንም ያዘንበት ያለቀስንበት ነገር ስለሆነ አሁንም ደግሞ የምላችሁ ነገር አሁንም ሁላችንም ሳንሰለች ለቀሩት ዱዓና ጸሎት አድርገን ወደ ሀገራቸው ገብተው እንግዲህ የእኔ ምኞት እንግዲህ እስር ቤት ባዶ እንዲሆን ነው የምፈልገው። በነገራችን ላይ የኔ ምኞት የኢትዮጵያን ብቻ ሳይሆን የሚያሳስበኝ የትኛውም አጅነብዬ የትኛውም ዓለም ላይ ሆኖ አጅነብዬ እስር ቤት እንዲገባ አልፈልግም። ግን ይሄ አላህ ከጻፈልንና ከቀደረልን ውጪ የምንወጣበት ነገር የለም። እኛ እንዳሰብነው ሳይሆን ፈጣሪ እንዳሰብን እንደተመኘልን ነገር ነው ሁሉን ነገር የምናደርገው ማለት ነው። እና እኛ ሰው መቼስ ስጋ ለባሾች ነን። በጣም ብዙ ነገር እናስባለን፣ ብዙ ነገር እናደርጋለን። ነገር ግን ፈጣሪ ከሚያስብልን ውጪ፣ ፈጣሪ ከፈቀደልን ውጪ ምንም ነገር ልንለውጥ አንችልም። እና ማንም ሰው እስር ቤት ባይገባ መልካም ነው። በተለይ ደግሞ ባካችሁ ቤሩት ውስጥ ያላችሁ እህቶቼ አንድ መልእክት ደርሶኛል። አሁን ባለው በተለያየ ቪዲዮ በምሰራበት ሰዓት ትዕግስት ይኑራችሁ ነው የምለው። እንግዲህ አንድ እህታችን ያው ከአቅሟ በላይ ሆኖ ነው። እኔ አሁን ቤሩት ላይ ያሉት እህቶቼን ምንም አልፈርድባቸውም። በጣም ታጋሾች ናቸው። በጣም ከሚባለው በላይ በቃ ከድንጋይ በላይ ታጋሾች ሆነው ነው ያሉት። ግን ማርም ሲበዛ እኮ ይመራል የሚባለው ነገሮቹ ከቁጥጥራችን ውጭ ሲሆን እንግዲህ ወደ ሌላ ነገር እንሄዳለን። እና እንግዲህ አመት ከ6 ወር ደሞዝ የተያዘባት በትንሽ ነገር እንግዲህ ተጋጭታ ወደ ቢሮ ወስዳታለች። እንግዲህ ያው ቢሮ ደግሞ በአሁኑ ሰዓት ቤሩት ማንም ሰራተኛ አይፈልግም፣ ምንም ማድረግ አይቻልም እና ቢሮ ነው ያለችው የአመት ከ6 ወር። እና እባካችሁ ትዕግስት ይኑራችሁ። ምክንያቱም አሁን ቤሩት ላይ ያለው ነገር ላይ እኔ ይለወጣል ይሻሻላል የሚለው ነገር ተስፋ የለኝም። ግን አላህ ያሰበው ፈጣሪ ያሰበው የሆነ ነገር ሊኖር ይችላል። እኛ ቤሩት እንደዚህ ሆና ትቀራለች ብንል ፈጣሪ ደግሞ ሊያነሳት ይችላል። ምክንያቱም ምናልባት ለፈተና ይሆናል ቤሩት ላይ እንደዚህ አይነት ነገር የበዛው ማለት ነው። እና ማዳም ቤት የምትሰሩ እባካችሁ እባካችሁ ትዕግስት ይኑራችሁ። ብራችሁን ጥላችሁ አትውጡ። ከብራችሁም ደግሞ አልፎ አካል ጉዳት ሊያደርሱባችሁ ይችላሉ። በጣም ሴጣን የሆኑ ማዳሞች አሉ። በጣም ሴጣን የሆኑ ሚስተሮች አሉ። ልጆቻቸው አሉ። እነሱ እንዳይመቷችሁ። በሚገርም ሁኔታ እህታችን መተዋት ነው፣ በቃ መተዋት፣ ሆዷ ሁሉ ቆስሏል። ግን የህግ ባለሙያ ነው ባልየው፣ እንግዲህ ወታደር እንደተባለ ነው የሰማሁትኝና በጣም መተዋት፣ ለአምስት ነው የመቷት። ይቺ ልጅ ደግሞ አንድ ፍሬ ልጅ ናት። በጣም በቃ በጣም እያገላበጡ መሬት ላይ ነው አንከባለው የመቷት፣ ከብሯም አልፎ ከዱላም። እቺ ልጅ ብትሞትስ አስባችኋል? ምንም ቢሆን ምንም ትዕግስት ይኑራችሁ። በቃ እቺ እስቲ በትዕግስት እንለፋት ይችን ቀን ማለት ብሩ ይቅር ግን ህይወታችሁን አድኑ። ተደባድባችሁ ወይም ደግሞ ተመታችሁ አገለ ጉዳት አድርሰውባችሁ የሚጸጽታችሁን ነገር ከማድረግ እስቲ በትዕግስት እንለፋው። የሁሉ ጊዜ ታግሰን የለ እንዴ? አላህ እኮ የሆነ ነገር ያዘጋጅላችሁ ይሆናል። እስቲ ጠዋትና ማታ ስንነሳ ሳንሰላች እስላም ከሆንን በሰገድንበት ቁጥር ዱዓ እናድርግ። ለሌላው ሰውም እስር ቤት ላለውም ሰውም ቤሩት ለሚሰቃየውም ለየትኛውም እስቲ ዱዓ እናድርግ። ክርስቲያን ከሆንን ደግሞ በየሃይማኖታችን እንጸልይ። ሌላም ሃይማኖት ያለን ዜጎች እንጸልይ እስቲ በየሃይማኖታችን፣ ያ መፍትሄ ሊኖረው ይችላል እንጂ እባካችሁና። እንግዲህ አንድ እህታችን በጣም በሚገርም ሁኔታ ያው መተዋት ወደ ቢሮ ነው ያለችው። ያ እንዳይሆን አሁንም መልእክቴን የማስተላልፈው እባካችሁ እባካችሁ ትዕግስት ይኑራችሁ። ለመውጣት አትሞክሩ። ወጥታችሁ ምደጅ ምንም የምታመጡት ነገር የለም፣ ጉዳት ላይ ነው የምትወድቁት። እባካችሁ እያልኩኝ እንግዲህ የዛሬ መረጃዬን በዚሁ አበቃለሁ። በሌላ አዲስ መረጃ እስከምመጣ በመልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።